የሻሌ ወርቁ አሁን በአሜሪካዊቷ ተይዞ የነበረውን ሪከርድ ሰብሯል። ሴፉ ሲቀልድ እንዲያውም ሼክ መሐመድ አላሙዲን የ African Book of Records ተሸላሚ ሆኑ ነው ያለው። እንቅፋት ሲመታ እኔን የሚል society ያለበት ሀገር ቢኖር አፍሪካና ኢትዮጵያዊ ነው። የዓለም አጭሯ እናት የሚለውን title ካገኘች በኢትዮጵያ ታሪክ ሁለተኛዋ ሰው ነው የምትሆነው። እነሱ per GDP ምናምን የሚሉት ነገር አለ። በቃ ደስተኛ ለመሆን ቤት፣ መኪና፣ እንደዚህ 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 ነው። የሻሌ ልጇም እሷም በጥሩ ጤንነት ላይ እንዳሉ መረጃው ደርሶናል ማለት ነው።
በቃ ይሄ ኩላሊት ጎንበስ ብዬ ሲያድስ የሆነ ኩላሊት ህመም ይዞኝ በቃ አንድ ሳምንት ሙሉ አልጋ ላይ ውላለሁ።
ምዕራባዊ መለኪያና ኢትዮጵያዊ አፍሪካዊ መለኪያ ይለያያል። ለቤተሰብ ብር ላከች ወደ ኢትዮጵያ። ከዛ በኋላ after like 3-4 months ድጋሚ ወደ ቤተሰብ ብር ላክ ምናምን ብላ ባሏን ስጠይቀው እንዴ የመጀመሪያውን ብር መች መለሷል? ጫማ please። እንደዚህ ጋር ሰው ልጅ እግሩ እንደዚህ ሆኖ ማየት ያናዳል አደለ? በእውነት አንድ ሰው አሜሪካ ቢወጣ ሱማሌ ከሆነ ጎሳውን ያስተምራል። ኡጋንዳ ውስጥ ወደ 40 ልጆች ያላት እናት አለች። ሞሮኮ ላይ ባለፈው ቃል በገባነው መሰረት እንሄዳለን። በአንድ ጊዜ ዘጠኝ ልጆች የወለደች የዓለም ሪከርድ። ኢትዮጵያ ውስጥ አሁንም the tallest guy፣ ረጅሙ ሰው ነገዎ ጂማ። ይሄ የድጋፍ መንፈስ በማድረግ ነው የሚመጣው። ከንፈር መምጠጥ ምናምን አይደለም። ሰዎች እጃቸውን መዘርጋት መቻል አለባቸው። የእነዚህ ሰዎች የመሳሰሉት ሰዎች ህይወት መቀየር መቻል አለበት። አንድ surprise አለን። በዋነኛነት የዛሬውን ዝግጅት እንግዲህ የጠራንበት ምክንያት ምንድን ነው? ባለፈው ታስታውሱ እንደሆነ የ African Book of Records ተመስርቶ ቤስት ዌስተርን አዲስ ላይ ዝግጅት በጀመርንበት ሰዓት ላይ ነገዎ ጂማንና የሻሌ ወርቁን ነበር ያወጣናቸው። ነገዎ ጂማ በሜትር ከ25 አካባቢ ረጅሙ ሰው በማለት፣ የሻሌ ወርቁ ደግሞ እንደዚሁ በ61 ሴንቲሜትር አጭሯ ሴት በሚል ነበር ያወጣናቸውና ይሄን ፕሮግራም ከጀመርንበት ከዛን ጊዜ ጀምሮ ባሉት 7 ወራት ውስጥ እስከ 25 የሚጠጉ ሪከርዶችን አውጥተናል። እንግዲህ 25 ሪከርዶች። እነዚህ 25 ሪከርዶች አንዳንዶቹ የኢትዮጵያ ሪከርዶች ናቸው፣ አንዳንዶቹ የአፍሪካ ሪከርዶች ናቸው፣ አንዳንዶቹ የዓለም ሪከርዶች ናቸው እና በዚህ የ7 ወር ጊዜ ውስጥ በጣም significant የሆነ ስራ ሰርተናል ብለን እናስባለን። እኛም ይሄን ዝግጅት ከጀመርንበት ጊዜ ጀምሮ ሰዎች በዚህ ልክ motivated ይሆናሉ ብለን አላሰብንም ነበር። ፕሮግራሙን ከሰይፉ ፋንታሁን ሾው ጋር በመተባበር ማቅረብ ከጀመርንበት ጊዜ ጀምሮ ወላጆች በጣም ይደውሉልናል። የተለያዩ ተፈጥሮ ያላቸው ሰዎች ይደውሉልናል። አንዳንድ ጊዜ misunderstanding አለ፣ የአለመረዳት ጉዳይ። ይሄ የ African Book of Records ብቻ ሳይሆን ይሄ የ Guinness Book of World Records ጉዳይ የተለያየ ተፈጥሮ ያላቸው ሰዎችን ብቻ የምናቀርብበት መስሎ ይታያል አንዳንድ ጊዜና no፣ እንደዛ አይደለም። የ African Book of Records በዋነኛነት የተለያየ ተፈጥሮ ያላቸው like የተለመደ ስለሆነ እንደነ የኔነሽ ያሉ ረጃጅሞችን አውጥቷል። ነገውን አውጥቶታል። አጭሯን የሻሌን አውጥቶታል። የወንድ አጭር እስካሁን አላገኘንም by the way, for your information። እና ተፈጥሮ ብቻ ላይ አይደለም የምናወጣው። የዛሬ 2 ወር አካባቢ ደግሞ ታስታውሱ እንደሆነ የኢትዮጵያ ብቻ ሳይሆን የዓለም ትልቁን ስኳር ድንች አውጥተናል። ሴፉ ሲቀልድ እንዲያውም ሼክ መሐመድ አላሙዲን የ African Book of Records ተሸላሚ ሆኑ ነው ያለው። ትልቁን ስኳር ድንች ሶስቱ ሲመዘን ወደ 23 kg የሚመዘን ስኳር ድንች አውጥተናል እና ይሄ ትልቁ success ኣችን ነው። ቀጥሎ ደግሞ የምናወጣቸው ሪከርዶች አሉ። ለምሳሌ ከነገ ወዲያ እሁድ ቀን የሚተላለፉ አሉ እና ሪከርዶች መገመት ከምንችለው በላይ እየመጡ ነው። ትልቁ ጥያቄ አሁን ምንድን ነው? ሪከርዶችን ካወጣን በኋላ አላማው ምንድን ነው ነው? What is the purpose? አላማው በዋነኛነት ይሄ አሜሪካና አውሮፓ ነው በብዛት የሚሰራበት። በአመት አንድ ጊዜ የሚታተም የ African Book of Records አለ፣ የድንቃ ድንቆች መጽሐፍ ማለት ነው። ታስታውሱ እንደሆነ እንግዲህ ብዙዎቻችሁን I don't know፣ ጳውሎስ ኞኞ ነው ይሄን የጀመረው ኢትዮጵያ ውስጥ የድንቃ ድንቅ መጽሐፍትን ማሳተም ማለት ነው። እና የጳውሎስ ኞኞን legacy ነው የተቀበልነው የድንቃ ድንቅ መጽሐፎችን ስናሳትም። ይህን ስናደርግ ትልቁ ጥቅም ምንድን ነው? ትውልዶች ዛሬ እኛ አለን፣ ነገ ከነገ ወዲያ ልጆቻችን አሉ፣ የልጅ ልጆቻችን አሉ። በ2015 አበይት ክንውኖች ምንድን ናቸው የሚለውን ለታሪክ ሰንደን ለማስቀመጥ ነው እንግዲህ ዓላማውና አሁን ወደ አንድ 25 26 አካባቢ ሪከርዶች ደርሰናል። የተወሰነ ከጨመርን በኋላ ደግሞ ምናልባት ለመጻፍ በቂ ሲሆን በኢትዮጵያ ታሪክ የመጀመሪያውን professional የሆነ የ African Book of Records መጽሐፍ ይኖረናል ማለት ነው። ይሄ በጣም ትልቁ ድላችን ነው። Passion ኣችንን አሳክተናል ብለን እናስባለን እና ይሄ የኔ ወይ የ somebody ድል አይደለም፣ የሁሉም ኢትዮጵያዊ ድል ነው እና ሁላችንም ደስ ሊለን ይገባል ብዬ አስባለሁ ማለት ነው። ወደ ዋናው ጉዳይ እንግዲህ ስንመጣ ኤሻሌ ወርቁን በ61 ሴንቲሜትር ካወጣናት በኋላ ከአንድ 4 ወር 5 ወር በኋላ ኤሻሌ ማርገዟን ሰማን እንግዲህ። እና እሱ ራሱ በጣም ትልቅ breaking news ነበረ። ኤሻሌ ማርገዟን ሲሰማ በጣም ብዙ ሰዎች ተገርመው ነበረ። አንዳንድ ሰዎች እውን ይሄ እርግዝና ይሳካል ወይ የሚል ዳውት ሁሉ ነበራቸውና ኤሻሌ ክርስቲያን ሆስፒታል ባደረገላት ድጋፍ፣ የወላይታ ዞን ባደረገላት ድጋፍ በሰላም ተገላግላለች። የወለደችውም ልጅ ጤነኛ ነው። 1.7 kg የሚመዘን ልጅ ወልዳለች። እሷም በመልካም ጤንነት ላይ ትገኛለች እና ድጋፍ ላደረጉላት ሰዎች በሙሉ የዞን፣ የወረዳ፣ even የክልል አመራሮችም፣ የተለያዩ ተቋማት እና አፍሪ ሄርባልን፣ የሰይፉ ፋንታሁን ሾው፣ የእኛንም ድርጅት ጨምሮ African Book of Records እንግዲህ ራስን ማመስገን እንዳይሆን እንጂ ትልቅ ለውጥ በሚያመጣ ሁኔታ ላይ ትገኛለች ማለት ነው። ምናልባት ከአንድ 4 ወር 5 ወር በኋላ አዲስ አበባ ላይ አምጥተናት ሌላ interview እንሰራለን ብለን እናስባለን። ስለዚህ ዋናው ጉዳይ ኤሻሌ ወርቁ በ61 ሴንቲሜትር ልጅ ስትወልድ ይሄ የዓለም ሪከርድ ነው። ከዚህ በፊት ሪከርዱ እንግዲህ ተይዞ የነበረው ምናልባት አቶ አብርሃም ያግዘኛል፣ በአንድ አሜሪካዊት ስቴሲ ሃርሌድ በምትባል ሴትዮ ነው። ስቴሲ ሃርሌድ 72.39 አካባቢ ቁመት ነው ያላት። በዛ ቁመት ላይ ልጅ ወልዳ ለረጅም ዓመታት እንደ ሪከርድ ተይዞላት ነበረ። ስለዚህ ኤሻሌ ወርቁ አሁን በአሜሪካዊቷ ተይዞ የነበረውን ሪከርድ ሰብራለች። ይሄ ትልቅ ድል ነው። ምናልባት እኛ ሀገር ሪከርድ መስበርን የምናያይዘው ይሄ አረንጓዴው ጎርፍ እንደሚባለው የነ ኃይሌ ገብረስላሴ፣ የነ ቀነኒሳ በቀለ የመሳሰሉት ሪከርዶችን ነው። No፣ እሱ አንድ ትልቅ ሪከርድ ነው፣ ሁሉ ጊዜ የምንኮራበት። ትዝ ይላችሁ ከሆነ ያኔ እነ ኃይሌ ሰብረው የመጡ ጊዜ፣ የነ ቴዲ ዘፈን የወጣ ጊዜ የነበረውን impression እናስታውሰዋለን። መቼም የሚረሳ አይደለም። ነገር ግን ከዛ በኋላ የሚመጡት ሪከርዶች እንደነ ኤሻሌ የመሳሰሉት መቼም የሚረሱና በቀላሉ የምንተዋቸው መሆን የለባቸውም። እንዳልኳችሁ event ኦች ሲሰሩ በዋነኛነት አሜሪካና አውሮፓ እንደ ኤሻሌ የመሳሰሉ ሰዎች፣ የኔነሽ እዚህ ጋር፣ አቶ ወንድማገኝ በዓለም ላይ አምስተኛውን ረጅም scarf ነው የሰራው። ምናልባት የወዳጅነት አደባባይ ላይ ተገኝታችሁ ከነበራችሁ ሚዲያዎችን አላስታውስም። እንግዲህ ዓለም ላይ አምስት የ scarf ሪከርዶች አሉ። አንደኛው ሳውዝ አፍሪካ ነው የሚገኘው ወደ 27 ሺህ ምናምን ምናምን ሜትር፣ ሁለተኛው ኖርዌይ፣ ሶስተኛው እያለ አምስተኛውና ትልቁ scarf 220 ሜትር የሚረዝመውን scarf የሰራው ወንድማገኝ ነው። የወንድማገኝ በ scarf ኡ ላይ ሌላ ሪከርድ አለው፣ የዓለም ሪከርድ። እሱ የሰራው scarf 0.5 ወይም ግማሽ ሜትር ነው የሚረዝመውና ይሄ ራሱ የዓለም ሪከርድ ነው። እና እኛ ጀግኖቻችንን ማውጣት አለብን፣ ማውጣት አለብን፣ ማውጣት አለብን የሚለው ነገር ደጋግመን ተነጋግረነዋል፣ ደጋግመን ተናግረነዋል። ጀግኖቻችንን እኛ ካላከበርናቸው ማንም promote ሊያደርጋቸው አይችልም። በነገራችን ላይ እኔ ኢትዮጵያ ውስጥ ያሉ ሚዲያዎችን በጣም ማመስገን ፈልጋለሁ። በጣም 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 በእውነት ክብር ይገባችኋል። African Book of Records በተመሰረተ በ5 ወይ በ6 በ7 ወራት ውስጥ ያገኘው coverage በጣም የሚገርም ነው እና ትልቁን credit ትወስዳላችሁ። ነገር ግን ጥያቄ ማንሳት የምፈልገው ነገር ሪከርዶች ካወጣን በኋላ እንደነ የኔነሽ የመሳሰሉት ሰዎች፣ እንደነ ወንድማገኝ፣ እንደነ ነጎጂማ፣ ኤሻሌ business wise commercialize መደረግ መቻል አለባቸው። ማስታወቂያዎች ላይ እነ ኤሻሌን፣ እነ የኔነሽን እና የመሳሰሉትን ማየት መቻል አለብን። Last week፣ የዛሬ 3 weeks before የዓለም ሪከርድን ያወጣ ነው አቶ አባይነህ የሚባሉትን ረጅም ፊት በመያዝ። ደጋግሜ የምላችሁ ጎረቤታችን ኬንያ ቢሆን፣ ሳውዝ አፍሪካ ቢሆን ይሄ event worldwide ነው የሚሆነው እና ሚዲያዎች እየሰራችሁ ያላችሁት ነገር በጣም የሚበረታታ ነው፣ በጣም የሚደነቅ ነው። ነገር ግን በቂ አይደለም። በነገራችን ላይ local media ብቻ ሳይሆን እነ ቢቢሲ ጭምር ትልቅ coverage ሰጥተውታል፣ እኛ የምናወጣቸውን ነገሮች ማለት ነው። እና thank you so much ማለት ፈልጋለሁ። አቶ አብርሃም፣ ምናልባት ኤሻሌ ወርቁን በወለደችበት ክርስቲያን ሆስፒታል ሄደን የዓለም አጭሯ እናት በሚል title ኡን ከሰጠናት በኋላ ቀጥታ communicate ያደረግነው ከማን ነው? ከ Guinness Book of World Records ጋር ነው። አጠቃላይ የኤሻሌን መረጃ አቀረብንላቸው፣ ኤሻሌ ያለችበትን state ሁኔታ የሚገልጽ። እና technically ኤሻሌ apply አድርገናል። አሁን application ውስጥ ገብታለች system ውስጥ። የ Guinness Book of World Records አሰራር ትንሽ በጣም የተራዘመ ጊዜ ይፈጃልና ምናልባት ኢትዮጵያ ውስጥ መጥተው ኤሻሌ ወርቁን የዓለም አጭሯ ሴት ወይም እናት የሚለውን title ይሰጧታል ብለን እናስባለን ማለት ነው። ኤሻሌ ወርቁ የዓለም አጭሯ እናት የሚለውን title ካገኘች በኢትዮጵያ ታሪክ ሁለተኛዋ ሴት፣ ሁለተኛዋ ሰው ነው የምትሆነው። ምናልባት አይታችሁ ከሆነ ከዚህ በፊት በ Guinness Book of World Records ላይ የተመዘገበ አንድ ሰው አለ። እሱ ልጅ በአፉ ውሃ ይዞ በጣም ረጅም ርቀት በመርጨት ሪከርዱን ሰብሯል። የመጀመሪያው ኢትዮጵያዊ ነው። ምናልባት እኛ confirm ማድረግ ያልቻልነው የሳቁ ንጉስ በላቸው Guinness Book of World Records ላይ መመዝገቡን አለመመዝገቡን confirm ማድረግ አልቻልንም። Database አላገኘንም እንግዲህ። ስለዚህ ኤሻሌ ወርቁ ይሄን ካሳካች ሁለተኛዋ ኢትዮጵያዊ ትሆናለች። በዚህ አጋጣሚ እንግዲህ ለሚዲያ ሰዎች ማስተላለፍ የምፈልገው ምንድን ነው፣ ይሄ ውሃ የሚተፋው፣ ውሃ የሚያወጣውን ልጅ እስካሁን ልናገኘው አልቻልንም በተለያዩ method ኦች ተጠቅመንና እናንተ ባላችሁ ቻናሎች ተጠቅማችሁ እንግዲህ የይፈለጋል ማስታወቂያ ጭምር እንድትሰሩልን እንፈልጋለን ማለት ነውና ይሄን ለመናገር ነው። ሁለተኛው እንግዲህ አንድ ትልቅ surprise አለን ዛሬ። በተለያዩ የሩጫ ዘርፎች ላይ ሪከርድ የሰበሩ breakers፣ ሪከርድ የሰበሩ ባለክብረ ወሰኖች በየወሩ ስጦታ or ገንዘብ ይከፈላቸዋል የሚል መረጃ ነበረ። ነገር ግን እንደዛ አይደለም። የሪከርድ concept አላማው ምንድን ነው? የመጀመሪያው ነገር ሰዎች dream ኣቸውን እንዲያሳኩ ማገዝ ነው። Dream ኣቸውን ካሳኩ በኋላ ደግሞ Book of Records ላይ ማስፈር ነው። የሚገርምሽ እኛ ሀገር ሆነ እንጂ Guinness Book of Records ላይ ለመመዝገብ ይፍጠንልኝ ካልሽ ክፍያ ሁሉ አለው። እና አሁን ኤሻሌን የመጀመሪያውን እኔ ትኖርበት ከነበረው ከበዴሳ ሳይሆን ቶራሴ ዴቦ ከሚባለው ቦታ ገብተን ያወጣናት የእኛ team ነው። ኤሻሌ ወርቁ ትኖርበት የነበረው አኗኗር በጣም አሰቃቂ ነው። እናት የላትም፣ አባት የላትም፣ ብቻዋን ነው የምትኖረው። ቦታው መብራት የለውም፣ ውሃ የለውም። እና ከዛ አውጥተናት እቺ ልጅ ዛሬ የደረሰችበት ደረጃ ላይ አድርሰናታል። ይሄ ማለት ግን በቂ አይደለም። ነገር ግን እንደ መነሻ ካየነው ለኤሻሌ በጣም በጣም ብዙ ድጋፍ ተደርጎላታል። እኛ African Book of Records ካወጣናቸው ሰዎች ትልቁን ድጋፍ ያገኘችው ምናልባት figure አንጠራም ኤሻሌ ወርቁ ነች። ይገባታል ብለን እናስባለን። እና ዋነኛ ጥቅሙ ምንድን ነው? ወደ መድረክ አውጥቶ የተለያየ ድጋፎችና ጥቅሞች እንዲያገኙ ማድረግ ነው። ለምሳሌ African Book of Records ላይ ሁለት ጸጉር ረጃጅሞች ልጆች አውጥተን ነበረ። እነሱ ልጆች በአሁኑ ሰዓት የአፍሪ ሄርባልን የጸጉር ማስታወቂያ እየሰሩ ነው። ይሄ አንድ ነገር ነው። እኛ በቂ አይደለም ነው የምንለው። ይሄ እድል ለነ የኔነሽም ለነ ነገዎ ጂማም ለሌሎቹም record breakers መምጣት መቻል አለበት ነው። እነዚህን ሰዎች bigger than life፣ ከህይወት በላይ የገዘፉ ትልልቆች ማድረግ መቻል አለብን። Western media by the way እንደዛ ነው የሚሰራው። እኔ የወንድማገኝን scarf የወዳጅነት አደባባይ ላይ ባወጣንበት ወቅት ምንድን ነው ያልኩት? ይሄን scarf የሰራው የቤካም ልጅ ቢሆን or somebody related to ቤካም ቢሆን፣ የቤካም somebody፣ አንድ አውሮፓዊ figure የሆነ ሰው ቢሆን ኖሮ ሚዲያው በጣም ያሳብደው ነበር። ስለዚህ ትልቁ ሚስጥር ያለው ማን ነው? ሚዲያ። እኛና እናንተ በጋራ ሰርተን የምናወጣቸውን እነዚህን የመሳሰሉ ሰዎችን እጅግ so unique፣ ሊደረስባቸው የማይችል ተአምረኞች አድርገን መሳል መቻል አለብን። ይሄ ነው ሚስጥሩ። እንደዛ ሲሆን ምን ይሆናል? ሰዎች ሪከርድ ለመስበር፣ አዳዲስ ነገር ለማሳየት፣ potential ኣቸውን ለመግለጽ ይበረታታሉ። ኤሻሌ ልጇም እሷም በጥሩ ጤንነት ላይ እንዳሉ መረጃው ደርሶናል ማለት ነው። እና መልካም ነገር ነው ያለው እስካሁን። አሁን እንግዲህ usually የ Guinness Book of World Records የመጨረሻ final ነገሩን ለመስጠት ጊዜ ይፈጃል። በጣም ጊዜ ይፈጃል። አሁን ነገሩን ራሱ process ለማድረግ ወደ 2 ሳምንት ይፈጃል እና ጊዜውን እንግዲህ የሚወስኑት እነሱ ናቸው። አየህ፣ ሁለተኛ ወደ እኛ ጋር ለመምጣት ከኛ በፊት application line ውስጥ የገቡ በጣም ብዙ ሰዎች አሉ። ስለዚህ ወረፋ ውስጥ ነው የገባነው። ወረፋው መቼ ይደርሰናል? እሱን አብረን የምናየው ይሆናል ማለት ነው። ነገር ግን ኤሻሌን የ Guinness Book of World Records መዘገባትም አልመዘገባትም እኛ ኃላፊነታችንን እንደ ሀገር፣ እንደ አፍሪካዊ መወጣት መቻል አለብን ነው። እነሱ እስኪመጡ መጠበቅ የለብንም። የእነሱ በነገራችን ላይ የእኛ African Book of Records ን እና የእነሱን ስታወዳድረው አሰራራችን በጣም ይለያል። እኛ passion ኣችንን፣ struggle ኣችንን፣ ዜግነታችንን ነው እየተወጣን ያለነው። እነሱ የ multi billion dollar corporation ነው። It's a business ለነሱ፣ ለእኛና ለእነሱ ይለያያል። ስለዚህ እኛ ኃላፊነት እንዳለበት ዜጋና ተቋም ነው እየሰራን ያለነው። ኢትዮጵያዊ ብቻ አይደለም ስራችንን ማድረግ የምንፈልገው፣ አፍሪካዊ። እኛን እንደ ህዝብ፣ እንደ ሀገር western ኦች፣ ምዕራቡ ዓለም የሚያይበት መነጽር አለው። በጣም የሚያናድ።
እሱ ሊያንገበግበው የማይገባ ሰው አለ ብዬ አላስብም። እንደ ዜጋ the West, the third world ይሉሃል፣ the poorest nation in the world ይሉሃል። እነሱ ማለታቸው አይደለም ችግሩ፣ እኛ accept አድርገነዋል። አንድ በአማርኛ የሚጻፍ ጽሁፍ ላይ ሶስተኛው ዓለም ተብሎ ማየት በጣም ያናዳል። እኛ ትክክለኛ ቦታችንን በዓለም ላይ እኛ ራሳችን ማሳየት አልቻልንም ነው። የኛ የለቅሶ ባህል ማን ነው value ን የሚሰጠን? መንገድ ላይ አንድ ሰው walk ሲያደርግ እንቅፋት ሲመታ እኔን የሚል society ያለበት ሀገር ቢኖር አፍሪካና ኢትዮጵያዊ ነው። ይሄ ትልቅ asset ነው። ማህበራዊ እሴቶቻችንን እኛ በራሳችን መነጽር ለሌላው ምዕራብና the rest of the world አላሳየንም ነው። ይሄ በጣም anger አለው። ስለዚህ እኛ social capital ኣችን ትልቁ ሀብታችን እሱ ነው። እሱን promote ማድረግ መቻል አለብን። እነሱ በሚለኩን ልክ ደሃ ህዝቦች እንዳልሆነን። ድህነት መለኪያው ይሄ monetary ብቻ ነገር አይደለም፣ ገንዘብ ካፒታል። እነሱ per GDP ምናምን የሚሉት ነገር አለ። በቃ ደስተኛ ለመሆን ቤት፣ መኪና፣ እንደዚህ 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 no። የደስተኛነት መለኪያ ምዕራባዊ መለኪያና ኢትዮጵያዊ አፍሪካዊ መለኪያ ይለያያል። እኔ አንድ ቀልድ አስታውሳለሁ። አሜሪካዊት ነች፣ ኢትዮጵያዊት ነች ልጅቷ፣ አሜሪካዊ አገባች እና ለቤተሰብ ብር ላከች ወደ ኢትዮጵያ። ከዛ በኋላ after like 3-4 months ድጋሚ ወደ ቤተሰብ ብር ላክ ምናምን ብላ ባሏን ስትጠይቀው እንዴ የመጀመሪያውን ብር መች መለሱ አላት። የለም፣ እነሱ ጋር እንደዚህ ለእህቴ ልላክ፣ ለአክስቴ ልላክ፣ ለአጎቴ ልላክ የሚባል concept የለም። እኛ አንድ ሰው አሜሪካ ቢወጣ ሱማሌ ከሆነ ጎሳውን ያስተምራል። Imagine። ኢትዮጵያዊ ከሆነ ባለን አቅም ደግሞ እስከ እህት ልጅ እስከ ምናምን ልጅ ጫማ እንልካለን፣ እንረዳዳለን አይደለ? የራሳችንን እሴቶች እናስተዋውቅ ነው የምንለው። መለኪያችን ሚዛኑ ነጮቹ አይሁኑ ነው መነሻችን። ስለዚህ በሂደት ይሄን ነገር ኢትዮጵያ ላይ ጀምረነዋል። ኢትዮጵያ ላይ ጀምረነው ወደ አፍሪካ እንሄዳለን። አፍሪካ ላይ የተለያዩ ሪከርዶች እየመጡ ነው። በቅርቡ ቢቢሲ ላይ አይታችሁ ከሆነ ወደ ስንት ሜትር የሚጠጋ አንድ ጋናዊ ልጅ ተገኝቷል። ኡጋንዳ ውስጥ ወደ 40 ልጆች ያላት እናት አለች። ሞሮኮ ላይ ባለፈው ቃል በገባነው መሰረት እንሄዳለን። በአንድ ጊዜ ዘጠኝ ልጆች የወለደች የዓለም ሪከርድ። እንደ ቀልድ የምናያቸው የ Renaissance Dam፣ የህዳሴ ግድቡ የአፍሪካ ሪከርድ ነው። ነጮቹ እንዴት እንደሚያብዱ አይታችኋል አይደለ? ስለዚህ የእኛን እሴቶች የእኛን value ዎች በነጮቹ መነጽር ሳይሆን በኢትዮጵያዊና በአፍሪካዊ መነጽር ማሳወቅ አለብን። ቁጭት ነው፣ ንዴት ነው እና ይሄ ማንም ውስጥ የለም ብዬ አላስብም። እዚህ ውስጥ ያላችሁ ጋዜጠኞች ልጅ አላችሁ፣ ቤተሰብ አላችሁ፣ እህት ወንድም አላችሁ እና ብዙ ሰው ትውልዱ ተበላሸ፣ ትውልዱ እንደዚህ ሆነ። Complaining society መሆን የለብንም። We have to act እና እናንተ ናችሁ judge የምታደርጉልን። ተሳክቶልናል። እስካሁን የነበረን ቆይታ ምን ይመስላል? አንድ surprise እንግዲህ ያልናችሁ የዛሬ አንድ ወር አካባቢ መስቀል ላይ ወደ ደቡብ ክልል አካባቢ አንድ ሰው ታይቶ ነበረ። አቶ መርዶኪያስ ይባላል። መርደኪያስ፣ አቶ መርደኪያስ ወደዚህ ጋር እባክህን አለን። በቃ። አቶ መርዳኪያስ እንግዲህ ከጎፋ ዞን ኦይዳ ወረዳ ነው የመጣው። 25 ሴንቲሜትር የሚረዝም ፊት ያላቸው አባት አምጥተን ነበረ፣ የሰባት ልጆች አባት። አቶ መርዳኪያስ ደግሞ ዛሬ ከጎፋ ዞን ዋይዳ ወረዳ ኦይዳ ወረዳ ተገኝተዋል። እኛ ማንሳት የፈለግነው አቶ መርዳኪያስ ሪከርድ ይሰብራሉ ብለን ያሰብነው እንግዲህ በእግራቸው ነው እና ዓለም ላይ እስካሁን ድረስ ሪከርድ እግር ተብሎ የተመዘገበው ርዝመት ነው። ወደ 40 ሴንቲሜትር አካባቢ አንድ ቬኔዙዌላዊ ነው ወደ 40.55 ሴንቲሜትር የሚረዝም እግር አለው ተብሎ እንግዲህ እንደ ሪከርድ ተይዞለታል፣ እርዝመት ብቻ። ሁለተኛው ደግሞ ምናልባት ይሄ ሰውዬ በህይወት የለም፣ 918 አካባቢ ሮበርት ዋድሎ የሚባል ሰውዬ ወደ 46.99 ሴንቲሜትር አካባቢ ነው። እኛ Guinness Book of Records የሚመዘግበውን ብቻ የመመዝገብ ግዴታ የለብንም። Guinness Book of World Record ላይ ወደ ጎን ስፋት በሚል ምንም አይነት ሪከርድ የለም። የምታዩ ከሆነ ደግሞ አቶ መርዳኪያስ የአውራ ጣታቸው ስፋት ይሄ ከትንሹ ጣት እስከ ትንሹ ያለው እንደ ሪከርድ መመዝገብ መቻል አለበት ብለን እናስባለን። እና ምናልባት ነገዎ ጂማ መጥቷል ጫማ ነው የሚያደርገው ካልተሳሳትኳል ነገው። ስለዚህ እኛ አለካነውም እስካሁን። ቅድም ያነሳሁት ላይ መጨመር ፈልጋለሁ። እኔ African Book of Records ተሳክቶለታል ብዬ ማስበውና ማምነው እነ ነገዎ ጂማ ህይወታቸው በአስተማማኝ ሁኔታ መቀየር ሲችሉ ነው። በተረፈ ሰርተፊኬት መስጠት በራሱ it's not ግብ ጎል አይደለም። እነ ነገዎ ጂማ ወደ ህዝብ ፊት ከቀረቡ በኋላ ህይወታቸው መቀየር መቻል አለበት። እኛ ምናልባት እንደ አማራጭ የ African Book of Records እየተነጋገርን ያለነው ምንድን ነው? ይህ ካልሆነ የ African Book of Records የማስታወቂያ ድርጅት ad company build እናደርጋለን። የምናወጣቸውን ሰዎች በራሳችን company የ advertising agent ሆነን እንሰራላቸዋለን ብለን እናስባለንና ነገዎ ጂማ እንኳን ደህና መጣህ። ለአንተ ሪከርድ የሰጠንህ የቁመትህ ነው። ባለፈው አንዳንድ ሚዲያዎች ላይ አይታችኋል። የኢትዮጵያ ረጅሙ ሰው በዚህ ሴንቲሜትር መጣ ስም አንጠቅስም ተብሎ ኢትዮጵያ ውስጥ አሁንም the tallest guy ረጅሙ ሰው ነገዎ ጂማ ነው። 2.25 2.25 ሴንቲሜትር በመርዘም ነገዎ ጂማ ነው confirmed የሆነ ሪከርድ ያለውና ነገዎ ድጋሚ እንኳን ደስ አለህ። እኔ ደጋግሜ ማለት ፈልጋለሁ የ African Book of Records ሰዎች ድል የሚሆነው የነነገዎ ጂማ ሌሎች ሪከርድ የሰበሩ ሰዎች ሪከርዳቸውን ተጠቅመው ህይወታቸውን መለወጥ ሲችሉ ነውና ነገው አንድ ነገር ብለህ ነበረ። ጫማ አመጣለሁ ብለህ ነበረ ለአቶ መርዶክዮስ አመጣህለት? መጀመሪያ እንደዚህ እናርግ እስቲ እዚሽ ጋር እስቲ አድርግ። እዚህ ትንሽ ወደ ጠጋ እስቲ አድርገው። ትንሽ ጠጋ። ቆይ ቆይ። ሄኒ በጎን በኩል እንላቸው። ሄኒ ቆይ እስቲ ቆይ አንዴ። ቆይ አታንሳ፣ አታንሳ፣ አታንሳ። እና ይሄ ነው። አቶ ሄኖክ አግዘን ለካው እስቲ ሜትሩን እስቲ አዎ አንሳው እስቲ ዊድዙን ማለት ነው። 15 ሴንቲም እንትኑ ይታያችኋል። 15 ተኩል። አዎ ቁመቱ 34.5 ነው። የዓለም ሪከርዱ ስንት ነው? በህይወት ያለው ሀርናንዴዝ የሚባለው ሰውዬ 40.55 ሴንቲሜትር ነው። እንግዲህ ከዓለም ሪከርዱ ወደ 6 ሴንቲሜትር አካባቢ አንሷል ማለት ነው። በጣም fair ነው። በመቀጠልስ የነገዎ ጂማን እግር እንየው። እሺ ነገው ሸፈንከኝ እኮ ቤት ልግባ። እሺ አንሳ። ነገዎ ጂማ width ኡን ስፋቱን አቶ መርዳኪያስ ይበልጣል። ለምን? የነገው 13 ነው፣ የእሳቸው ደግሞ 15 ተኩል ነው። ስለዚህ በስፋት ሪከርዱን አቶ መርዳኪያስ ወስደውታል። በቁመት አቶ ነገዎ ጂማ 35.35 ሴንቲሜትር በማለት የኔነሽ እኔ ያንቺን የኔነሽ እግር ብዙም ትልቅ እስቲ አብርሽ። ስለዚህ length ኡ የኔነሽ 29 ነው። I don't know፣ የሴቶቹን check እናደርገዋለን። By the way የሴቶቹን check እናደርገዋለን። አሁን እስቲ አቶ መርዶኪያስ ነገዎ ጂማ ያመጣላቸው ጫማ አለ። አቶ ነገዎ ጂማ፣ thank you so much። በነገራችን ላይ ነገዎ ጂማ የጫማ ስጦታ ሲያበረክት ይሄ ለመጀመሪያው አይደለም። አማራ ክልል ለሚገኙት አቶ ጋሹ ብርሄ እንደዚህ ስጦታ አበርክተሃል መሰለኝና ሁለት ጫማ ሰጥቷቸው። ስለዚህ የሰጪ እጆች የተባረኩ ናቸው ይባላል። ነገው በጣም እናመሰግንሃለን። እስቲ ሞክረው። አቶ መርዳኪያስ ጫማ አድርገህ ታውቃለህ በህይወትህ?
አዎ፣ ከዚህ መጀመሪያ አውቃለሁ። ከ94፣ ከ92 ወዲህ እምቢ አለ።
እግርህ አደገ በጣም።
አዎ።
አይገባም። ስለዚህ ምናልባት በሀገራችን ውስጥ እንደዚህ አይነት ጫማ ፋብሪካዎች አሉ ብለን አናስብም። የቆዳ ጫማ ፋብሪካዎች አሉ፣ እነ አንበሳ፣ እነ ካንጋሮ፣ እነ ጀማይካ ጫማዎችና ምናልባት mold ኡ ካላቸው ለአቶ መርዳኪያስ ብቻ ሳይሆን ባለፈው ያመጣናቸው አቶ አባይነህ ጫማ please። እንደዚህ ጋር ሰው ልጅ እግሩ እንደዚህ ሆኖ ማየት ያናዳል አይደለ? በእውነት so shocking ነው ለኛ አሁን ይሄ አሁን this is not even a business። እና ይሄን coverage ይሄን ሚዲያ የምታዩ ሰዎች የባለ ጫማ ፋብሪካ owners please ዜጋችን ወንድማችን ጫማ ለማሰራት or እንደዚህ ትልቅ size ካላችሁ African Book of Records 0911 55 67 20 ወይም 0912 08 97 95 ወይም 0911 03 62 21 በመሳሰሉት ስልኮች communicate አድርጉን። ምናልባት አቶ መርዳኪያስ ሰሞኑን ከኛ ጋር ናቸው፣ አዲስ አበባ ላይ በሸነና ይላሉ እና ጥሩ ጊዜ ይኖረናል ብለን እናስባለን። አቶ መርዳኪያስ የአባትህ ስም ማን ነው?
ማንዳዬ።
ማንዳዬ። የትውልድ ቦታ ከየት ነው?
ሸለባምዴ።
ሸለባምዴ።
ጎፋ ዞን ወይዳ ወረዳ ሸለባምዴ።
በግብርና ነው የምትተዳደረው?
አዎ።
ስንት ልጆች አሉክ?
ሁለት ልጆች አሉ።
ሰውነትህ እንደዚህ ከመጀመሪያ ጀምሮ እንደዚህ ነበርክ? በቤተሰብ ላይ እንዳንተ አይነት ሰውነት ያለው አለ ወይስ ያንተ ብቻ ነው እንደዚህ?
የለኝም። እኔ ብቻ ነው ወጥቼ የወጣሁት። ቤተሰብ ውስጥ የለኝም።
አዎ። እድገትህ ከህፃንነትህ ጀምሮ ነው እንደዚህ እያደገ የመጣው?
አዎ።
በግብርና ነው የምትተዳደረው?
አዎ።
ኑሮ ምን ይመስላል? እስቲ ግለጽላቸው ለተመልካቾች እና ይሄን ፕሮግራም ለሚከታተሉ ሁሉ።
ኑሮ በቃ የሚረዳኝ ሰው አጥቶ፣ እናትም የለም አባትም የለም፣ የሚረዳው ስላጣ አራት ልጆች ልጅ ያለ ሁለቱ ሞተና ሁለቱ አለ። አሁን መጀመሪያይቱ 10ኛ ትማራለች፣ ሁለተኛው ስምንተኛ ክፍል ይማራል። እኔን ለማሳደግ ብዬ እያሰርኩ በቃ አንድ ቀን በእርሻ ካረስኩ በቃ ይሄ ኩላሊት ጎንበስ ብዬ ሲያርስ የሆነ ኩላሊት ህመም ይዞኝ በቃ አንድ ሳምንት ሙሉ አልጋ ላይ ውላለሁ። ከዚህ ምን ላድርግ ብዬ እየጨነቅኩ በቃ ወደ ወረዳዎችም ጋር አመለካከት እየጻፍኩ ነበርኩና ዛሬ ይሄ ምን አመት እንደሆነ በቃ ለዚችም እኔን አደረሰ። በቃ ለመስራትም ይሄ ደግሞ የኛ አገሩ ወጣ ወረድ ነው። ዳገት ቁልቁለት ስለሆነ ለመራመድ አልችልም። ወደ ላይ ለመውጣት እንደዚህ ነው። በቃ የኛ ሀገር እንደዚህ እንደዚህ ተራራማ እንደዚህ በቃ ደግሞ ወደ ታች ለመውረድ አልችልም።
ዳገት ነው፣ ተራራማ ነው።
በቃ ለኔ ግራ ሆነ። በቃ ይህን መንገድ ከራመድኩም በቃ ደግሞ ኩላሊት ያመኛል። በአልጋ ላይ አንድ መንገድ ጉዞ ከሄድኩኝ አንድ ሳምንት በአልጋ ላይ ውላለሁ። ደግሞ ስለዚህ ምን ላድርግ?
ማን ነው የሚደግፍህ? የሚደግፍህ ወንድ ልጅ ወር ወንድም እህት አካባቢው ላይ አለ?
የለም፣ የለም።
እርሻውን ማን ያግዝሃል ታዲያ?
እርሻውን ራሴ ያለውን ነገር ሸጬ በብር ነው። ያለውን ነገር ሸጬ በብር በቃ እያደረግኩ ነው። ትምህርት ደረጃ የኔ ሰባተኛ ነበርኩ። ወይ ትምህርቱን ጨርሼ ቢሆን እኔ ወረዳው መጥቼ ቀምጬ እንዳልቀር ትምህርቱን አልጨረስኩም። ልጆችን ጨርሼ ነው እማራለሁ ስል የኢኮኖሚ እጦታ ጀምሮ እየከራተትኩ ነው ያለሁት። ለማረስም ከ2008 ወዲህ ለማረስም በጣም አቅቶኛል። እንግዲህ ሌባ የእግዚአብሔር ቃልም አይፈቅድም ብዬ ስለዚህ በቃ እየታገልኩ ሲያርስ ልጆችንም እያስተማርኩ በቃ እንደዚሁ ደርሻለሁ።
አቶ መርዳኪያስን by the way ስናገኛቸው እንደዚህ አልነበሩም። አሁን አዲስ አበባ እንደዚህ እኛ ጋር ከመጡ ነው አለባበሰው እንዴት እንደዚህ ሆኑ ሚዲያ ላይ አይቀርብም። Like this is not business at all። ወንድምነት፣ ዜግነት፣ ሰው መሆን አለ ምንም whatever the case may be እና እናግዛቸው እነዚህን ሰዎች። በነገራችን ላይ ይሄ የድጋፍ መንፈስ በማድረግ ነው የሚመጣው። ከንፈር መምጠጥ ምናምን አይደለም። ሰዎች እጃቸውን መዘርጋት መቻል አለባቸው። የእነዚህ ሰዎች የመሳሰሉት ሰዎች ህይወት መቀየር መቻል አለበት። በጣም በጣም ብዙ ሚሊዮን የሚታገዙ ሰዎች ሊኖሩ ይችላሉ። ነገር ግን የምንጀምረው አንድ አጠገባችን ባለ በምናውቀው ነው እና አቶ መርዳኪያስ እንግዲህ እሳቸውን ማደገፍ የሚፈልጉ ሰዎች ካሉ bank book account አላቸው።
አላቸው።
ወይም እናወጣና እሱንም እኛ በምንሰራቸው ቪዲዮዎች ላይ እንለቃቸዋለን። እናንተ ይሄን ለህዝብ አድርሱልን። ምናልባት መጠየቅ የምትፈልጉት ጥያቄ ካለ በዚህ አጋጣሚ አቶ መርዳኪያስን፣ ነገው ጂማን፣ የኔነሽን፣ ወንዴን ጥያቄ መጠየቅ ትችላላችሁ። ኤሻሌ ወርቁ እዛ ጋር ቪዲዮ ላይ እንደምታዩት ያቺ ሴትዮ ነች አሜሪካዊት ሪከርድ ይዛ የነበረችው ለረጅም ዓመታት አጭር ሆኖ ልጅ በመውለድ ማለት ነው። አሁን ግን ሪከርዱ ቀጥታ የኛዋ ቆንጆ ኤሻሌ ወስደዋለች። እንኳን ደስ አላችሁ ሁላችሁም፣ ሁላችንም እንኳን ደስ አላችሁ። አዎ። ስለዚህ ይሄኛው ደብዳቤ ለ Guinness Book of World Records ያመለከትንበት ነው። ጊነሶች ጋር ደብዳቤውን ኢሜል አድርገንላቸው ጥያቄያችንን accept አድርገዋል። "Thank you for your inquiry" ነው የሚሉት። እንግዲህ በጊዜ ሂደት ውስጥ የእነሱ loop ውስጥ ባለው የአመልካች ልክ ወደፊት ጊዜውን አናውቀውም፣ communicate ያደርጉናል ብለን እናስባለን። African Book of Records በዚህ ጨርሷል። እናንተ ጥያቄ ካላችሁ ለአቶ መርዳኪያስም፣ ለአቶ ነገው ጂማም፣ ለወይዘሪት የኔነሽም፣ ለአቶ ወንድማገኝም please welcome። በነገራችን ላይ አቶ ወንድማገኝ ደግሞ የዛሬ አንድ ወር አካባቢ የኢትዮጵያ የአምስተኛውን የዓለም ትልቁን scarf ሰርቷል። አሁን ደግሞ ለዓለም መቅረብ የሚችል ትልቅ ሚስጥራዊ ፕሮጀክት ሰርቶ በማጠናቀቅ ላይ ነው። በቅርቡ ይፋ እናደርገዋለን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።